በጥንታዊ የሰው ልጅ የስልጣኔ ዘመን በመካከለኛው ምስራቅ በታሪካዊውና በህንድ አገር በሚገኘው የኢንዱ ወንዝ፣ በእኛው አገር በሚገኘው የአባይ ወንዝና በሌሎችም አህጉሮች የተቆረቆሩ ከተሞች ይብዛም ይነስም ጠንተው ይኖሩ ዘንድ የረዳቸው አንዱ ምክንያት ምርት በማምረትና ለሕዝባቸው በማሰራጨት ረገድ ታላቅ ሚና ይጫወቱ ስለነበር ነው። ምክንያቱም ወጥ የሆነ ኢኮኖሚያዊ መዋቅር በሌለበት ከተማ ነዋሪዎች በነጻነት መኖርም ሆነ አዳዲስ ነዋሪዎችን ማስተናገድ ስለማይችሉ ሕልውናቸው ባጭሩ የሚቀጭ ወይም ጊዜያዊ ሆነው ስለሚቀሩ ነው። በዘመናት ሂደት ከተሞች እንዳሸን እየፈሉ ብዙ መሻሻል እየታየባቸው ሲመጡና ከዚያም አልፎ የጠንካራና ኃያላን ነገስታት ማዕከል ሲሆኑም ከዚያው ጋር ተያይዞ የንግድ፣ የትምህርትና የሃይማኖት ዋና ማዕከል መሆናቸው አልቀረም። አጼ ፋሲለደስ የመካከለኛው ዘመን የኢትዮጵያ ዋና ከተማ ትሆን ዘንድ ጎንደርን ሲመርጧት በዋናነት የሚጠቀሰው በወቅቱ የነበረው የሀገራችን ዋና የንግድ መስመር ከተማዋን አቋርጦ ማለፉ ሳይሆን እንዳልቀረ በርካታ የታሪክ ተመራማሪዎች ይናገራሉ። ጎንደር ከተመሰረተች በኋላ ለዘመናት ጸንታ እንድትቆይ ከረዷት ምክንያቶች አንዱ በሀገራችን የሲራራ ነጋዴዎች ማረፊያና ጥንታዊ የንግድ መስመር የነበረችው ጥንተ ጉድጓዲት እየተባለች ትጠራ የነበረችውም ኋላም አዲስ ዓለም ወይም እስላምጌ የተባለችው መንደር አብይ ሚና ነበራት። በመሆኑም አጤ ፋሲለደስ የመናገሻ ከተማቸውን ከደንቀስ ወደ ጎንደር ሲያዛውሩ ይህንን ቦታ የመረጡበት ምክንያት በአቅራቢያው ገበያና የነጋዴዎች ማረፊያ መኖሩ በቀላሉ ቀረጥ ለመሰብሰብም ስለሚያስችላቸው ነበር። ለነገስታቱና ለነዋሪዎች የሚያስፈልጋቸውን ነገር ሁሉ ለመግዛትም አመቺ ቦታ ነበር። በሀገራችን የመካከለኛው ዘመን ታሪክ ጎንደር ወሳኝ ኢኮኖሚያዊ ማዕከል መሆን የጀመረችው ከጎንደር መቆርቆር በፊት ነው። ጥንት ትንሽ መንደር የነበረችው እስላምጌ ወይም አዲስ ዓለም ወዲያውኑ የሀገሪቱ ዋናና ተፈላጊ የገበያ ማዕከል እንድትሆን አድርጓታል። የቀደሙት ነዋሪዎች ተደላድለው እንዲኖሩ እድል ሲፈጥር የተለያዩ የዕደ ጥበብ ባለሙያዎች ወደ ከተማዋ መጉረፍ እንዲጀምሩ ምክንያት ሆነ። የጎንደር የንግድ ማዕከልነትም ከአካባቢው ማህበረሰብ አልፎ ከምዕራባውያንና ከምስራቃውያን የሚነሱ የረጅም ርቀት ነጋዴዎች ወደ ደጋማዋ ጎንደር እንዲተሙ የጋበዘ ነበር። የህንድና የቻይና ጌጣጌጥ ነጋዴዎች፣ የሜዲተራኒያን የፋብሪካ ምርቶችና የአፍሪካ የተፈጥሮ ነጋዴዎች ጎንደር ላይ ይገበያዩ ነበር። ነጋዴዎች ነጋድራስ በሚል ስያሜ እንዲሁም ጫኝና አውራጆች ጉርድማን እየተባሉ ይጠሩ ነበር። የረጅም ርቀት ነጋዴዎች ቲራራ ተብለው ይጠሩ ነበር። ነጋዴዎች ወደ ጎንደር ለመምጣት ሶስት ዋና ዋና የንግድ መስመሮችን ተጠቅመዋል። መነሻውን ጎንደር አድርጎ በወገራ ደባርቅ፣ ሊማ ሊሞ ተከዜ፣ ሽሬና አድዋን በማለፍ ምጽዋ ደርሶ የሚመለሰው የሲራራ ንግድ መስመር አንዱ ነው። በገልድባና ባይከል በጭልጋ አድርጎ መተማንና ስናርን አልፎ ምስር ግብፅ ደርሶ የሚመለሰው መስመር ሁለተኛው ሲሆን በዚህ መስመር የተዘረጋው የንግድ መስመር ወደ ማግሬብ አገሮችና ኦቶማን ቱርክ ቱምቡክቱ ድረስ ይዘልቃል። ወርቅ፣ ዝባድ፣ ቡናና የአራዊት ቆዳ የሚተላለፍበት ሶስተኛው የንግድ መስመር በይፋ ጎጃም በሶ ገበያ አድርጎ አባይን መስመር በመሻገር እናሪያ ከፋና ጃንጀሮ ድረስ የተዘረጋ ነበር። በዚህ መልክ የተደራጀው የሲራራ ነጋዴ በዓመት 16 ትላልቅና 31 መካከለኛ ቅፍለቶችን ወደ ጎንደር ያስገባል፣ ተመልሶም ያሰማራል። ከወልቃይት ብረታ ብረት፣ ከጎርጎራ ጣውላ፣ በይፋግና ቃሮዳ ወይንና ዘቢብ፣ ከአድዋ ነፍጥ፣ ከበራህሌ አፋር ጨው፣ ከሌሎች ደግሞ ዝባድ፣ ወርቅና የዝሆን ጥርስ እንዲሁም ዋንጫና በጉማሬ ቆዳ የተለበደ ጋሻ ይገበያዩበት ነበር። ከውጭ ከሚገቡ ሸቀጦች መካከልም ጨርቃጨርቅ፣ የሐር ሱሪ፣ ብርድ ልብስ፣ አቡጀዴ፣ የጥለት ክሮችና የሐር ምንጣፎች እንዲሁም ብርጭቆ፣ ብርሌ፣ አረቄና ኮኛክ ይገኙበታል። ምጽዋ 15፣ ወደ ግብፅ 9 እንዲሁም ወደ ጎጃምና እናሪያ 23 ቅፍለቶች የንግድ ሥራውን ያከናውኑ እንደነበር በታሪክ ተመዝግቦ ይገኛል። የጎንደር ከተማ የገበያ ዋጋም የአገሪቱ አማካይ ዋጋ ተደርጎ ይቆጠር እንደነበር ይነገራል። በተጨማሪም አጤ ፋሲለደስ እጅግ በጣም ግዙፍ ቤተ መንግስት፣ አብያተ ክርስቲያናትና ድልድዮችን ለመገንባት ትልቅ የህንፃ ሥራ ማስጀመራቸው የቀን ሰራተኞች፣ ግንበኞች፣ አናጢዎችና የብረታ ብረት ሰራተኞች ስራ ፍለጋ ወደ ጎንደር እንዲያቀኑ ምክንያት ሆኗል።
በጎንደር ተዘውትሮ እንደሚነገረው አፈ ታሪክ ከሆነ በዘመኑ በእነዚህ የግንባታ ስራዎች የተሰማሩ ባለሙያዎች ቁጥር ከ3000 በላይ ነበር። በዚህና ተዛማጅ በሆኑ ሌሎች ምክንያቶች ጎንደር ከትንሽ መንደርነት ወደ ትልቅ ከተማነት፣ የነዋሪዎቿም ቁጥር ከጥቂት መቶዎች ወደ 20 ሺዎች አሸቀበ። በጎንደር የነገሱት ነገስታት አብያተ መንግስትን፣ አድባራትንና ድልድዮችን ያስገነቡት እንደ መካከለኛው ዘመን የአውሮፓ ፊውዳሎችና ነገስታት በባሪያ ጉልበት ሳይሆን በሰለጠነ መልኩ ፈቃደኛና የሰለጠኑ ባለሙያዎችን በመቅጠርና ደሞዛቸውንም በወርቅና በብር በአይነት በመክፈል ነበር። ይህ ደግሞ በግብርና ለሚተዳደረው ማህበረሰብ አማራጭ የሀብት ምንጭን የሚፈጥር፣ መሬት የሌላቸው ግለሰቦችም በሙያቸውና በጉልበታቸው የላባቸውን ዋጋ የሚያገኙበት፣ ከራሳቸው አልፈው ቤተሰቦቻቸውን የሚያስተዳድሩበት ሆኖ ነበር። ከዚህ ጋር ተያይዞ የከተማዋ ነዋሪ ቁጥር እየጨመረ ሲሄድ የተለያዩ ሃይማኖትና ሌሎች ማንነቶች ያላቸው ሰፋሪዎች በአጭር ጊዜ ውስጥ በተለያዩ የከተማዋ አቅጣጫ የራሳቸውን መንደር እንዲመሰርቱ አድርገዋል። ከህንፃ ስራ ባለሙያዎች፣ ከግንበኞች፣ ከአናጺዎች፣ ከብረታ ብረት ሰራተኞች፣ ከኖራ አንጣሪዎችና ከቀን ሰራተኞች በተጨማሪ የወርቅና የብር አንጣሪዎች፣ የሽመና ባለሙያዎች፣ ጥልፍ ጠላፊዎች፣ ጸጉር ሰሪታዎች፣ የወጌሻና የባህላዊ መድኃኒት አዋቂዎች፣ አዝማሪዎች፣ የቆዳ ሰራተኞች በከተማዋ መስፈራቸው ጎንደርን የጊዜው የንግድ፣ የምርት፣ የኪነ ጥበብ፣ የስነ ውበት ማዕከልና የባለሙያዎችን መገኛ አደረጋት። በዕድሜ የገፉና በማንኛውም ስራ ተሰማርተው ሰርተው መብላት የማይችሉ ደካሞች የሰው እጅ ተስፋ ለማድረግ ወደ ጎንደር መጉረፍ የጀመሩት ከተማዋ ገና አዲስ በነበረችበት ወቅት ነበር። ከፖለቲካዊ ማዕከልነቷ ባሻገር የኢኮኖሚ እምብርትና የተለያዩ የጥበብ ባለቤቶች መገኛ መሆኗ በዘመኑ ለነበረው ማህበረሰብ አይነተኛና ምቹ ከተማ እንድትሆን አድርጎ አዘልቋል። ይህ በመሆኑም የከተማዋ ሕዝብ ከገጠሩ ነዋሪ በተለየ በግብርና ሙያ ብቻ ያልተወሰኑና የተለያዩ ሙያዎች ባለቤት የሆኑ በማንነትና በሃይማኖት የተለያዩ ግለሰቦችና ማህበረሰቦች ተስማምተው የሚኖሩባት ከተማ እንድትሆን አስችሏል። በእነዚህ ታሪካዊ ጊዜያት የጎንደር ነገስታት ከቀድሞ በተለየ መልኩ የተለያዩ እምነት ተከታዮችና ከተለያዩ ስፍራዎች የመጡ ነዋሪዎች በነጻነት የሚኖሩባት ከተማ አድርገዋታል። ከዚህ በተጨማሪም እነዚህ ነዋሪዎች በቤተ መንግስት የሹመት ደረጃ ስልጣን እንዲያገኙ አድርጓቸዋል። ላብነትም አዲስ ዓለም በተባለው መንደር ይኖሩ የነበሩ ሙስሊሞች በንግድ ሥራ ዋናው ሚና የሚጫወቱ በመሆናቸው የሀገሪቱ ነጋድራስ ወይንም በአሁኑ ዘመን አጠራር የንግድ ሚኒስቴር ከሚባለው ሹመት ጋር የሚስተካከል ሹም የሚሰጠው ከሙስሊሙ ማህበረሰብ ዘንድ ነበር። ኃላፊነቱም ነጋዴዎችንና የንግድ ሂደቱን መምራትና መቆጣጠር፣ በነጋዴዎች መካከል የሚፈጠሩ ግጭቶችን መፍታት እንዲሁም ግብር በአግባቡ ሰብስቦ ወደ ቤተ መንግስቱ ማስገባትን ይጨምራል። ነገስታቱ ግብር ጠርተው ከመጋበዝ ባለፈ የተለያዩ ሽልማቶችንና ስጦታዎችን ያበረክቱላቸው እንደነበር ስለ ከተማዋ የተጻፉ የታሪክ መዛግብት ይመሰክራሉ። የተለያዩ ማንነቶች ያላቸው ሕዝቦችን በቀደመ ታሪኳ ያለ አድሎ እጇን ዘርግታ መቀበል ለጀመረችው ጎንደር አሁንም ድረስ የዘለቀ መገለጫዋ ነው። ጥንታውያን የኢትዮጵያ ከተሞች በተለየ መልኩ ሃይማኖታዊነት ይታይባቸው ነበር። ምንም እንኳን በተወሰነ መልኩ ለዘብተኝነት ቢያሳዩም ጎንደር ግን ከዚህ በተለየ መልኩ ከየትኛውም ክፍሎች የመጡ ዜጎች እምነታቸውና ብሔራቸው ተጽዕኖ ሳያሳድርባቸው ይኖሩባት የነበረች በመካከለኛው ዘመን የፈነጠቀች ኮከብ ከተማ ናት። ይህ ማንነቷ እንደ ተወርዋሪ ኮከብ ድንገት ታይቶ የጠፋ ሳይሆን ለ3 ምዕተ ዓመታት የዘለቀ ነው። ከጎንደር በኋላ የተቆረቆሩ ዋና ከተሞች ይህንን የጎንደር ዘይቤ ይከተሉ ዘንድ አስገድዷቸዋል። ይህ አብይ የጎንደር ገጽታ በኢትዮጵያ ታሪክ የጎንደር ከተማ መቆርቆር ወይንም የነገስታት መዲና ሆና መቆም ታላቅ ታሪካዊ ክስተት ነበር። ይህም የሆነበት ምክንያት ሰለሞናዊ ንጉሣዊ ስርዓት ከዛግዌ ስርወ መንግሥት መንበር መንግስቱ መልሶ ከተረከበ በኋላ ነገስታቱ እንደቀደሙት ታሪካዊ ከተሞች ቋሚ መዲና አልመሰረቱም ነበር። ይህ ሲባል ግን ከዛግዌ ስርወ መንግሥት መውደቅ በኋላ ጎንደር እስከ ተቆረቆረችበት ዘመን ድረስ የነገሱት ከአጼ ይኩኖ አምላክ እስከ አጼ ሱስንዮስ ድረስ ያሉት ነገስታት ምንም አይነት ከተማ አልቆረቆሩም ለማለት አይደለም። ነገር ግን በእነዚህ ተከታታይ ነገስታት ዘመን ከተሞች ቢቆረቆሩም እንደ ጎንደር ጠንተው ለረጅም ጊዜ ተከታታይ ነገስታት አልነገሱባቸውም። ይልቁንም አንዱ ንጉሥ አልፎ ሌላው ሲነግስ የጥንቱ ከተማን ቀይሮ ወደ ሌላ ቦታ በመሄድ ሌላ ከተማ ይቆረቁር ነበር። ይህ ልማድ ከ13ኛው ክፍለ ዘመን መገባደጃ ጀምሮ እስከ 17ኛው ክፍለ ዘመን በመዝለቁ ምክንያት ብዙ የታሪክ ሊቃውንት በኢትዮጵያ ታሪክ የተረጋጋና ቋሚ ከተማ ያልተቆረቆረበት በመሆኑ ነገስታቱ ከቦታ ቦታ እየተዘዋወሩ ይገዙበት የነበረ ዘመን በማለት ይገልጹታል። ጎንደር መዲና ከመሆኗ በፊት ከ15 በላይ አብያተ ክርስቲያናት የነበሯት ከተማ ብትሆንም አጼ ፋሲለደስ የተከሏቸው ሰባት አድባራትና በአዘዞ የሚገኘው የእጨጌው መቀመጫን የአቡነ ተክለ ሃይማኖት ቤተ ክርስቲያን መትከላቸው ጎንደርን ባለብዙ አድባራት አደረጋት። በንጉሡ የተተከሉት አድባራት ከተሰጣቸው ክብር ጋር ተያይዞ አዳዲሶቹ አድባራትም እንደ መማፀኛ ከተማ ሆነው ማገልገል ጀመሩ። አጼ ፋሲለደስ በታሪክ አጋጣሚ ከ30 ዓመት በላይ ከነገሱት ጥቂት የኢትዮጵያ ነገስታት መካከል አንዱ ናቸው። ከነበራቸው ኃያልነት ጋር ተያይዞ አዲሲቷ የመናገሻ ከተማቸው ስርዓት ያላትና ያማረች ከተማ ለመሆን መብቃቷ በንጉሱ፣ በመኳንንቱና በመሳፍንቱ፣ በሕዝቡ የተወደደች እንድትሆን አደረጋት። በመሆኑም በተለያዩ የአገሪቱ ክፍሎች ለሚኖሩ ዜጎች መዳረሻቸው ሆነች። የአድባራቱ ቁጥር ከጊዜ ወደ ጊዜ እየበረከተ መምጣቱና የነገሱት ነገስታት ለሚተክሏቸው አድባራት የሚሰጡት ልዩ ክብር በየትኛውም የአገሪቱ ክፍልና በከተማዋ የሚኖሩ ሰዎች በማወቅ የሚሆን ባለማወቅ ወንጀል ከፈጸሙ በኋላ በነገስታቱም ሆነ በመሳፍንቱ ችሎት ለፍርድ ቢቀርቡ እስከ ሞት የሚደርስ ቅጣት ሊፈረድባቸው እንደሚችል ካወቁ በቀጥታ ከእነዚህ አድባራት ወደ አንዱ አለበለዚያም ወደ እጨጌው ቤት ወይንም ወደ አቡኑ ቤት በመሄድ ጥገኝነት እንዲጠይቁ እድል ከፈተ። ግለሰቡ ጥገኝነት ከጠየቀበት ቅጽበት ጀምሮ ጥገኝነቱ የሰጠው ደብር ወይም ጳጳሱ አሊያም እጨጌው ኃላፊነት ወስደው በግቢያቸው እንዲኖር ይፈቅዱለታል። የመማፀኛ ከተማ ስሙና ግብሩ የተወሰደው በጥንት ዘመን ከነበረው የብሉይ ኪዳን ወይንም ኦሪታዊ ስርዓት ሲሆን በእስራኤል የነገሱ ነገስታት ይህንን ስርዓት እጅግ በጣም ያከብሩትና ይጠብቁት ነበር። ሕዝቡ በከፋው ጊዜና በተለያዩ ምክንያቶች ከበድ ያሉ ስህተቶችን በሚፈጽምበት ጊዜ ወደ መማፀኛ ከተማ ድንጋይ ተሸክሞ በመግባት ከአሳዳጆቹ ይሸሻል። የመማፀኛ ከተማ ሰዎችም ይታደጉታል። የጎንደር ነገስታትም ይህን የቀድሞውን ስርዓት አስፈላጊነት በመረዳት በዘመናቸው እንዲቀጥል አድርገውታል። በነገስታቱ መዲና በጎንደር የተተከሉት የነገስታት አድባራትና ከጎንደር ከተማ ውጭ የሚገኙ ገዳማት እንደ መማፀኛ ከተማ እንዲያገለግሉና በንብረታቸውም ሆነ በውስጥ አሰራራቸው የዘመኑ ነገስታትና ሹማምንቶቻቸው ጣልቃ እንዳይገቡባቸው መብት ሲሰጧቸው፣ መብቱ የተሰጠው ደብር ከዋናው አገልግሎት በተጨማሪ የመማፀኛ ከተማ ሆኖ ያገለግል ነበር። ይህ ስርዓት ተፈጻሚነቱ በነገስታቱና በማኅበረሰቡ ክትትል ስለሚደረግበት ማንም አይጥሰውም ነበር። ወደ መማፀኛ ከተማ የሚገባው ሰው ምክንያቱ ምንም ይሁን ምን ከሳሾቹም ሆነ አሳዳጆቹ ወይንም ግለሰቡን አስሮ እንዲያመጣ የተላከ ሹም ወይንም ወታደር ወደ መማፀኛ ከተማው በድፍረት ገብቶ ጥቃት ማድረስ ሆነ ከመማፀኛው አስወጥቶ መውሰድ አይችልም። ወደዚህ ስፍራ የሚገቡ ግለሰቦች በመማፀኛ ከተማው እንዲቆዩ ሲፈቀድላቸው በዚሁ ቤት እየተመገቡ የተመደቡበትን የጉልበትም ሆነ የሙያ ስራ በመስራት የመማፀኛ ከተማውን እያገዙ መኖር ይጀምራሉ። ከዚህ ሲያልፍም በመማፀኛ ከተማ ኃላፊ፣ የደብሩ አለቃ፣ እጨጌው ወይም ጳጳሱ ዘንድ በጥገኝነት የተቀመጠው ሰው በገበያ ቀናት ወደ ገበያ ቦታ በመሄድ ለከተማዋ ነዋሪዎች በነጻ ስራ ያግዛቸዋል። ለአቅመ ደካሞች የጉልበት እገዛ ያደርጋል። ከገበያ የገዙትን ዕቃ ወይንም እህል ተሸክሞ እስከ ቤታቸው ያደርሳል። ስራውን በሚሰራበትም ሆነ ሸክም ተሸክሞ በሚያደርስበት ጊዜ በተደጋጋሚ የነፍስ እያለ ይጮኻል። ይህን እንዲያደርግ የሚገደደውም ከመማፀኛ ከተማ የመጣና በነጻ ሰዎችን የሚረዳ መሆኑን በሠራውም ወንጀል መጸጸቱን ለማሳወቅና ሌሎች ከእርሱ እንዲማሩ ለማድረግ ነበር። ወንጀለኛው በመማፀኛ ከተማ በሚቆይባቸው ጊዜያት እንደ ጥፋቱ ክብደት ለወራት ወይም ለዓመታት ከክፍያ ነጻ የሆነ ማኅበራዊ አገልግሎት እየሰጠ የሃይማኖትና የሥነ ምግባር ትምህርት እየተማረ ቆይቶ ንስሐውን ሲጨርስ ከመማፀኛው ከተማ ተሰናብቶ ወደ ፈለገው ቦታ እንዲሄድ ይፈቀድለታል። የሠራው ወንጀል ተፍቆለት ነጻ ሰው ሆኖ መኖር ይጀምራል። ከዚህ ከዚህ በተለየ መልኩም ወደ መማፀኛ ከተማ የሚመጡ ሰዎች እንደነበሩ ይነገራል። ለምሳሌ ያህል በ18ኛው ክፍለ ዘመን የተከሰተውን አንድ ታሪክ ማስታወስ ይጠቅማል። ዘመኑ በ1760ዎቹ መጨረሻ አካባቢ ሲሆን መሳፍንት ከነገስታቱ በላይ ስልጣን መያዝ የጀመሩበትና ዘመነ መሳፍንት በመባል የሚታወቀው የታሪክ ወቅት ነው። በዚህ ጊዜ የትግራይ የባሕረ ነጋሽ ምድር ገዢ ራስ ሚካኤል ስሁል ጎንደር በመምጣት ከፍተኛውን የስልጣን ደረጃ እስከ መያዝ ደረሱ። ዋናው ስልጣን የእርሳቸው ሆነ። በስራቸው ለወጉ ብቻ ነገስታትን እያነገሱ ይገዙ ነበር። ሆኖም ከጥቂት ዓመታት በኋላ የላስታው መስፍን ደጃዝማች ወንደሰን ከራስ ሚካኤል ጋር መገዳደር ጀመሩ። የሁለቱ ኃያላን መሳፍንት ፍጥጫ ወደ ጦርነት አመሩና ተርባኩሳ በተባለውና ከጎንደር ከተማ በስተደቡብ ጥቂት ርቆ በሚገኝ ስፍራ ላይ ጦርነት ገጠሙ። ከዓመታት በፊት ኃያልና የሚፈራ የነበረው የራስ ሚካኤል ጦር ተሸነፈ። ራስ ሚካኤል በላስታው መስፍን ተማረኩ። ከራስ ሚካኤል የጦር አበጋዞች መካከል አንዱ 400 ወታደሮችን እንደያዘ ወደ ጎንደር ሸሸ። ከታላቋ የደብረ ብርሃን ሥላሴ ቤተ ክርስቲያን ገብቶም ደውል ደወለና የቤተ ክርስቲያኑን የግቢ በር ዘግቶ ከነ ወታደሮቹ ተቀመጡ። የጦር አበጋዙ ይህንን ያደረገበት ዋናው ምክንያት ጦርነቱን ያሸነፈው አካል በእርሱ ላይ የበቀል እርምጃ እንዳይወስድ ወይም እንዳይመርከው ነበር። የሃይማኖት አባቶች መክረው የጦር አበጋዙ ከነ ወታደሮቹ ትጥቁን ሳይፈታ ከተማውን ለቆ እንዲሄድ ፈቀዱለት። የጎንደር ከተማ አድባራት ተደጋጋሚ ክስተትን ያስተናግዱ እንደነበር የታሪክ ድርሳናት ይናገራሉ። ከወንጀልና ከጦር ሜዳ ጉዳዮች በተለየ መልኩም የመማፀኛ ከተሞቹ ሌሎች ማኅበራዊ ፋይዳ ያላቸውን አገልግሎቶች ይሰጡ እንደነበር ይነገራል።